ነው በሪሁን ሰጠ እባላለሁ። የመጣሁት ከሳውዲ አረቢያ ነው። በሀገራችን ወይም በሕዝባችን ላይ በተደረገው ወረራ መጠነ ሰፊ ጥቃት በመፈጸሙ ያ ጥቃት ዳር ሆኖ ማየት ስላልቻልኩ መጥቼ ወንድሞቼ ጋር በምዕራብ ወሎ መካነ ሰላም አካባቢ መጥቼ ተቀላቅዬ እስካሁኗ ጊዜ ድረስ ዋጃ ግንባር ድረስ በመሳተፍ አሁን ደግሞ ተመልሼ የትውልድ አካባቢ ሀብሮ ወረዳ መርሳ ከተማ ውስጥ ወጣቶችን ስልጠና እየሰጠሁ ከስልጠና ስመጣ ነው ያገኛችሁ። አንጦ ጨፌ አካባቢ አርፍጄ ነው እንደምታየኝ፣ ትንሽ በሻሽቀን ምን ብለን ነው ያገኘሽን። የግድ በጠላቶቻችን ልክ መደራጀት ስላለብን፣ መዘጋጀት ስላለብን አሁንም አልተኙም። አሁንም ለአራተኛ ዙር እያሰለጠኑ ነው። ይህን ወራሪ ኃይል ለመመከት ደግሞ ሴት ወንድ ሳይል የአማራ ወጣት ወደ መጣብን አደጋ ለመቀልበስ ወይም የህልውና አደጋችንን ለመቀልበስ ሁላችንም በስልጠና ላይ እንድንሆን አሁንም አንድ 300 ወጣቶች እያሰለጠንን ያለ ነው። በጥሩ ሁኔታ እየሄደ ነው። ከትንሽ ጊዜ በኋላ አስመርቀን ደግሞ ውጤቱን እናሳያለን ማለት ነው። አሁንም ሌላ ዙር በጣም ከፍተኛ ቁጥር ያለው ኃይል እየተመዘገበ ነው። ይህን ስልጠና ለመስጠት ደግሞ በዝግጅት ላይ ነን። በፋይናንስ ግን ያስፈልገናል። አሁን የፋይናንስ ችግር በጣም ችግር አለብን። እሱን በውጭም በውስጥም ያሉ ወንድሞቻችን ይህን ችግር የጋራ ጉዳያችን እንደሆነ አስቦ ለስልጠናው የሚሆን ግብአቶች፣ አንዳንድ ማቴሪያሎች ቢያግዙን መልካም ይሆናል ብዬ አስባለሁ።
ለዚሁ ብለህ ነው አሁን ከሳውዲ የመጣው? ሳውዲ ምን ያህል ጊዜ ነው ከሳውዲ አረቢያ?
ሶስተኛ ወሬ ነው አሁን።
ሳውዲ አረቢያ ምን ያህል ጊዜ ነው?
10 ዓመት።
10 ዓመት። አሁን ይሄ ችግር ተከሰተ ሲባል ነው
የመጣሁት። እዚህ ችግር ብቻ ነው። በቪዛ ነው የምኖረው። ቪዛዬን አሁን ጥቅም ውጭ እያረኩና ያለው የመመለሻ ጊዜን አሳልፌያለሁ። ይሄ ችግር ደግሞ በቪዛም በምንም የሚያሸሽ ሳይሆን ስራም ገንዘብም የሚያስፈልገው ሀገር ሲኖረን ነው። ለልጆቻችን ሀገር ለመስራት እኛ መርከም አለብን፣ መስዋዕትነት መክፈል አለብን። ምንም የሚያጠራጥር ነገር አይደለም። ጠላቶቻችን ዝግጅታቸው ሌላ ነው፣ እኛን የማጥፋት ነው፣ አብሮ የመኖር አይደለም አላማቸውና ይህን በጥልቀት ተረድተን ሁላችንም ብንዘጋጅ ብንተጋገዝ የሚል ሀሳብ አለኝ። እኔ አሁን በውጭም ያሉት አገር ውስጥም ያለው የቻለው ቢሰለጥን፣ ያልሰለጠነ እዚህ አለ። ውጭ ያሉት ደግሞ ወንድሞቻችን እህቶቻችን አሉ፣ በደንብ የሚያግዙንም አሉ። እነሱ ፋይናንሱን ቢመሩት ሎጂስቲክ ያስፈልገዋል። አንድ ሰራዊት የሎጂስቲክ ድጋፍ ቢደረግልን፣ የማቴሪያል ድጋፍ ቢደረግልን፣ ቤታችንን ዘግተን ለዚህ ስራ ብቻ ነው የምንውለው። ብቻና ብቻ። እኔ 3 ወር ደሞዝተኛ አይደለሁም፣ ያለ ደሞዝ ነው የምኖረው። ልጆች የሚማሩ አሉኝ፣ ባለቤት አለኝ፣ ባለትዳር ነኝ። ይህን ሁሉ ግን ካመጣው ችግር አይብስም የሚመጣው ችግር የሚል ነው። ያለብንን ችግር የመኖርና ያለመኖር ስለሆነ ወንድሞቻችንና እህቶቻችን ይህን ነገር ተረድተው ብንረባረብ፣ የቻለ እዚህ ያለ ይሰልጥን። ነፃ ነው የምናሰለጥነው፣ ክፍያ የለንም፣ ክፍያ የለውም። ይሰልጥን። አንድነት ያስፈልገናል። አንድነት ያስፈልገናል። የተፈጸመብን ግፍና መከራ የተለየ ነው። እዚህ ፍየል ድንጋይ አካባቢ አንድ ነገር ልንገርሽ። ወንድሟ መጥቶ ነበር። እህቴን ሲደፍራት አደረ አለ። እህቴን ሲደፍራት አደረ። ቤት ተዘግቶ አቤት ውስጥ ገብቶ እናትና አባቷ ባሉበት የተደፈረች አለ በወሩ እዚህ አረንፈማ አካባቢ። ወንድምየው ግን ሲነጋ ተከታትሎ ገሎታል። ገሎ ትጥቁን በእጁ አድርጓል። እሱን አሁን ስልጠና ይዘ ዛሬ አስመጥቼው ነበር። ትንሽ የጤና ችግርም አለበት የክንታሮት ምናምን። እሱን አሁን እናሰለጥናለን። እንዲህ አይነት ችግሮች የተፈጸሙበት ክልል ስለሆነ የእህቶቻችንን ግፍና መከራ ላለማየት ቀጣይ ብንዘጋጅ በብዙ መንገድ የዚህ አካባቢ ተወላጆች ባለሀብትም አሉ። እንደዚሁ እንደናንተ እናንተንም አይቻችኋለሁ። ትናንት ጥሩ ድጋፍ የምታደርጉ ልጆች ናችሁ። ይህን ነገር አይታችሁ እኛንም ባለው ችግር ጋራ አመጣጥናችሁ ሊታግዙን እንፈልጋለን።
እንድናሰለጥን እንፈልጋለን። ጊዜያችንም ሁሉ ነገራችንም ህይወታችንም ለአማራ ህዝብና ህዝብ ብቻ ትሆናለች ማለት ነው። እኔ መኖር የምፈልገው የአማራ ህዝብ ሰላም ሲኖር ብቻ ነው። ከዛ ውጭ እኔ መስዋዕትነት ከፍዬ ደግሞ ሌላው እህት ወንድም ነፃ እንዲሆን እፈልጋለሁ። ቀጥ ብሎ እንዲሄድ እፈልጋለሁ።
እንደው አሁን መጨረሻ ላይ እንግዲህ የመጨረሻ ጥያቄ ነው። የመደበኛ እየተባለ እንግዲህ በየመድረኩ በየስብሰባ እየተነሳ ነው ያለውና እናንተ ይህም በሰማችሁ ጊዜ እንደምን ተሰማችሁ? ምን አይነት ነገር ሳለ ያለውን ስሜትን እስኪ ያጋራንና በዚህ እንቋጫለን።
እንደ አንድ አማራ ተወላጅ እኔ መቼ ልንማር እንችላለን? መቼ ልንማር ነው? ከዚህ በላይ ችግር ምን ሊያስተምረን ነው የሚል ያሳስበኛል። እዚህ አካባቢ ያሉ ወንድሞቻችን ጋር በቅርበት ለመነጋገር ሞክረናል። በቅርበት የምናሰለጥንበት ቦታ ሁሉ ጋብዘናቸዋል። የመጡ አሉ፣ ያልመጡ አሉ። ይህ መደበኛ የሚባለው እኔ የምነግርሽ ነገር የተሳተፍኩባቸውን ግንባሮች መንግስት ሳያውቃቸው ያካሄድኩት ጦርነት የለኝም። ይህ መደበኛ አይደለሁም፣ ሽፍታም አይደለሁም፣ ለወንድምም መሳሪያ አላነሳሁም። አንድና አንድ መንግስት ባደረገው ጥሪ፣ የክልሉን መንግስት የፌዴራሉን መንግስት ጥሪ ባደረገበት መሰረት ነው መጥቼ ህይወቴን ልሰጥ የተነሳሁት። ምናልባት ይሄ ዋጃ ጠጋ አድርገን ያስቀመጥነው ጠላት ገፋለና የመደበኛ የሚል ስያሜ ካሰጡኝ እኔ የመደበኛ አይደለሁም። የመደበኛ ማደረጃጀት እንዲኖር አልፈልግም። ፋኖ የአማራ ስም የአማራ ህዝብ ስም እንጂ የኔም የግሌ እንዳልሆነ አውቀዋለሁ። እኔን የመደበኛ ካለ የአማራ ህዝብ በሙሉ የመደበኛ ነው ማለት ነው። ሊባልም አይችልም። ኢመደበኛ ሊባል የሚችለው የህዝብን ንብረት የሚዘርፍ፣ ከመንግስት ትዕዛዝ ውጭ ሆኖ የራሱ መንግስት ሆኖ ያልሆነ፣ በህዝብም ላይ በመንግስትም ላይ የተለየ ተጽዕኖ የሚያደርግ ኃይል አይደለም የኛ ኃይል። መንግስት አውቆት እንዲህ አይነት ግንባር ያዝልኝ ብሎ እያዋጋን ትቶን ከይህ ውጭ ወንድሞቻችን ቢማሩ መቀናነሱ ምን ያስፈልጋል? እኔ ብሞት አጎላለሁ። ለአንድ አማራ ወንድሜ በስራ ላይ መሞት አለብኝ እንጂ አንድ ወንድሜ ጋር ባለመግባባት ወይ እኔ ወይ እሱ ቢቀነስ ምን ጥቅም አለው? ጥላቶቻችን ይህን ስራ ሁሉ ሰርተዋል። የጥላቶቻችንን ሀሳብ የሚያራምዱ ወንድሞች አሉ። በግልጽም በግልም እየተነጋገርን ያለ ነው። በእርግጠኝነት ይህን ነገር መንግስት ያስተካክለዋል። ምክንያቱም መንግስት በብዙ መንገድ ለመንግስትም ለህዝብም የታደግነው ነገር ስላለ ያውቀዋል። መንግስት የመደበኛ እንዳልሆንም ያውቃል። ይህን ደግሞ ብዙ አያሳስበኝም። ግን ባለማወቅ እዚህ ወንድሞቻችን ወይም ካድሬዎቻችን አለመግባባትን ለመፍጠር የሚሄዱበት ርቀት አለ። እኛ ደግሞ ቢሮአቸው ድረስ እያንኳኳን እንግባባና አንድ ሁነን የጋራ ጥላት አለን። እኛ ብችሉ እገዙን እናሰልጥን፣ ባትችሉ ደግሞ በዝምታ እንዲተባበሩን እንፈልጋለን። የእነሱን ስራ ነው እኔ እየሰራ ያለው። በመሰረቱ የመንግስት አስተዳደርና ጸጥታን ስራ ነው እኔ እየሰራ ያለው። በመሰረቱ አደራጅቶ ወጣቱን ለግዳጅ ማብቃት የመንግስት ኃላፊ እንጂ እኔ ያለብኝን የሰው ኃይል ክፍተት ስላየሁ ነው የመጣሁት እንጂ ወንድሞቼ ግንባር ናቸው። ምሽግ ይዞ ነው ያለ። እንዴት መደበኛ ሊባል ይችላል? አሁን እኮ ከማንም ፊት ያለ የአማራ ፋኖ ወይም የወሎ ግንባር ፋኖ ነው። በእርግጠኝነት እናንተ ጋር ሄደን በመኪና አይተን መምጣት እንችላለን። በእርግጠኝነት ወደ ኋላ ካለ ፋኖ መታዘብ ትችላላችሁ። በቀረጻም በካሜራም ማስቀረት ትችላላችሁ። ዋጃ ግንባር ፊት ለፊት ምሽግ የያዘው የአማራ ፋኖ ደሞዝ የለውም፣ አስቃጥላ መብሌ የለውም። አንድ ኮቸሮ ላይ 24 ሰዓት ተሰጥቶት በአንድ ሌትር ውሃ የሚበላና በነፃ የሚያገለግል ወጣት ነው ያለ። ይህ እንዴት ኢመደበኛ ሊባል ይችላል? ህይወታችንን ስንሰጥ ፋኖ ስንመለስ ኢመደበኛ ሊባል አይገባም። እኔ ስልጣን አልፈልግም፣ እንደራሴ ምንም አይነት ስልጣን አልፈልግም። ምንም አይነት የቢሮ ስራ፣ ሰላም ከሆነ ወደ ስራ ይመለሳል። ልጆችን ማሳደግ እፈልጋለሁ፣ ማስተማር እፈልጋለሁ። ሰላም ሳትፈጠር ግን የአማራ ህዝብ ልጆችን ያሳድጋል እንጂ መስዋዕትነት ለመክፈል 100% ዝግጁ ነኝ።
እያገዟቸው ያሉ አሉ እንግዲህ ከሀገር ውጭ የሚኖሩ፣ ምናልባት ማመስገን የምትፈልጓቸው አካላት ካለ እድል እንድሰጥ ብዬ ነው።
በአብዛኛው በምዕራብ ወደ አሜሪካ አካባቢ ያሉትን ወንድሞቼ ይገልጻቸዋል። በሳውዲ አረቢያ አካባቢ ያሉ እህት ወንድሞች ግን እንደ ወረዳ ጥሩ ድጋፍ የሚያደርጉልን አሉ። እንደ ወረዳም ሳይሆን እንደ ወሎ ግንባር በሳውዲ አረቢያ የሚኖሩ እህቶቻችን አሉ፣ ወንድሞቻችን አሉ። ኑሮውን አውቀዋለሁ። ምቹ አይደለም፣ ምቹ ህይወት የላቸውም። በግልት የሚኖሩ ከ16 ሰዓት በላይ የሚሰሩ አብዛኞቻችን እህቶች ናቸው ያሉት። እነሱ በሚገርምሽ ሁኔታ ለወሎ ግንባር በገንዘብ ከ580 ሺህ ብር በላይ አግዘዋል። አሁንም ይህን የምናሰለጥነውን ኃይል በእንቅስቃሴ ላይ ነው ያሉት። እንድንሰለጥን ትጥቅ እንድንታጠቅ እንቅስቃሴ ላይ ነው ያሉት። በሚገባ በሚገባ ነው የምናመሰግነው። ለነሱ ደግሞ አይደለም ህይወት ከዛ በላይ ካለን እንሰጣለን። ጥሩ ሀገር ኑሯቸው እንዲመጡልን በኢጃዛም በረፍትም መጥተው እንዲያውን እንፈልጋለን። ጥሩም ሀገር ሰርተን እንጠብቃቸዋለን። ጥሩም ወንድም አብቅተን እንጠብቃቸዋለን። ይህም በቅርብ ወቅት ውጤቱን እናሳያቸዋለን።
እሺ፣ አመሰግናለሁ በጣም።